የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በርካታ ጉዳዮችን አንስቶ የተነጋገረ ሲሆን፣ ከነዚህ ውስጥ አንዱ በአዲስ አበባ ከተማ አስተዳደር በአምስቱም የኮሪደሮች እየተከናወኑ ያሉ ስራዎችን ትኩረት ሰጥቶ ውይይት አድርጎበታል። የኮሪደር ልማቱ ወደ 48.7 ኪሎ ሜትር ርዝመት ያለው፣ በአምስት የከተሞቹ ዋና ዋና አቅጣጫዎች የሚሰማራ፣ በተለይ ደግሞ በፒያሳና አካባቢው በርከት ያሉ የልማት ስራዎችን እያከናወነ የሚገኝ ነው። በአንዳንድ አካባቢዎች ላይ የመንገድ ስፋቱ እስከ 72 ሜትር የጎንዮሽ ስፋት ያለውና በትልቁ የአዲስ አበባ ከተማን ገጽታ የሚቀይር፣ ይህ የኮሪደር ልማት ዝም ብሎ ለቅንጡ የሚሆን አይነት ሳይሆን በትልቁ ሰውን የሰው ተኮር ስራዎቻችንን አጉልተን ያሳየንበት፣ በተለይ ደግሞ ድሃውን ህብረተሰብ ክፍል በትልቁ ያገዘበት የኮሪደር ልማት ነው ማለት ይቻላል። የኮሪደር ልማቱ ከባለፈው ግንቦት ወር ጀምሮ ጥናት ሲከናወንበት የነበረ፣ ሰፋ ያሉ የልማት ስራዎችን መስራት የሚያስችል፣ በርካታ የከተማውን ነዋሪ ችግሮች ሊቀርፍ በሚችል መንገድ የሄደ ከመሆኑ ጋር ተያይዞ በኮሪደር ልማቱ ባሉ አካባቢዎች ላይ በተለይ በጣም የከፋ የቤት ችግር ውስጥ የነበሩ፣ really በዚህ ሁኔታ ውስጥ ነው ወይ ሰው ሊኖር የሚችለው፣ በዚህ አካባቢ ውስጥ፣ በዚህ ቀዬ ውስጥ ነው ሰው ይኖረ ነበረ የሚያስብል ሁኔታዎችንና እጅግ የከፋ ድህነትና የኑሮ ችግርን አጉልቶ በሚያሳይ ኑሮ ውስጥ የነበሩ አካባቢዎችንም ጭምር ነፃ ያወጣ፣ ህብረተሰቡንም በትልቁ የታደገ፣ ህብረተሰቡን በትልቁ የጠቀመበት ሁኔታም ይገኛል ማለት ነው። ከጥናቱ ጎን ለጎንም ህብረተሰቡ ጋር ስራ ውስጥም ሲንገባ ህብረተሰቡ ጋር በአላማው ላይ ተግባቦት መፍጠር የተቻለበት፣ ህብረተሰቡ ስጋት ነው ብሎ የሚያነሳቸው ጉዳዮችንም የከተማ አስተዳደሩ በቅርብ ካገኘው መረጃዎችና እቅዱ ላይ መነሻ አድርጎ ከወሰደው ጋር ተያይዞም ይሄ ችግር እንዳይደለና ህብረተሰቡ ችግርም የተፈታበት እና በዛው ልክ ደግሞ ተባባሪ ሆኖ የተገኘበት ሁኔታ መኖሩን ያመላክታል ማለት ነው። So ከዚህ አንጻር የመኖሪያ ቤት ችግሮች ተፈተዋሉ። የስራ አካባቢዎች ችግሮች ተፈተዋሉ። የከተማ አስተዳደሩ ለነዋሪው ምቹ ሊሆን የሚችል የትራንስፖርትና መሰል ጉዳዮች ሊፈታ የሚያስችል ሰፋፊ ስራዎች የተሰሩ ነው። እንግዲህ ከተማ አዲስ አበባ ነባር ከተማ ነው፣ የጥንት ከተማ ነው። በርካታ ጉዳዮችን ወስደን ስናይ ግን የህዝቡ ቁጥር ያደገውን ያህል የከተማው መሰረተ ልማት፣ የከተማው አገልግሎት መስጫና የህብረተሰቡ ኑሮም በዛው ልክ አብሮ እያደገ እየዘመነ ያለ መሄዱ ጉዳይ ነው ማለት ነው። ስለዚህ አዲስ አበባ የኢትዮጵያውያን ከተማ መዲና ብቻ መሆን አይደለም፣ ትልልቅ አህጉራዊና ዓለም አቀፋዊ ተልእኮም አለባት ማለት ነው። ከሌሎች የአፍሪካ ከተሞች፣ ከሌሎች የዓለም ከተሞች እድሜዋንና ታሪኳን ሊመጥን የሚችል ደረጃ ላይ መገኘት መቻል አለባት። አገራችንን ሊመጥን የሚችል ደረጃ ላይ መገኘት፣ ከዚህ አንጻር የነበሩ መሰረታዊ ችግሮችን ከመፍታት አንጻር የዚህ የኮሪደር ልማት ሌላኛው የአዲስ አበባን ገጽታ ከፍ ያደረገ፣ በአፍሪካ ተወዳዳሪ ብቻ ሳይሆን ግንባር ቀደም እንድትሆን የሚያደርጋት፣ በዓለም አቀፍ ደረጃም ተደራሽነቱና ተመራጭነቷ እያደገ ሊሄድ የሚችል ገጽታዎችን የሚያተርፍ ነው ማለት ነው። ለነዋሪዎቹ ከተፈጠረው ምቹ ሁኔታዎች በተጨማሪ ማለት ነው። ከነዋሪዎቹ ውስጥም የነዋሪዎቹ ከዚህ ኮሪደር አንጻር ሊጠቀሙ ይችላሉ ብለን ከምንወስዳቸው፣ እንግዲህ አዲስ አበባ መንገዶች አይታችሁ ከሆነ መኪናም ይሄድበታል፣ እግረኛም ይሄድበታል። የተለያዩ ማህበራዊ እንቅስቃሴዎች የሚከናወኑበት ከመሆናቸው ጋር ተያይዞ በአዲስ አበባ ውስጥ ተሽከርካሪ ካለው ሰው ይልቅ እግረኛው የሚበዛበት ነው። እግረኛው በወጉ የተሟላ የተሻለ በእግር walk የሚያደርግበት፣ የሚንቀሳቀስበት፣ ሌሎች የአካል ጉዳተኞች፣ የአቅመ ደካሞች ሲሄዱ አረፍ የሚሉበት ምቾት የሌለበት ሁኔታ ነው የነበረው ማለት። ይሄን በመሰረቱ የሚቀይር ስራ ነው የተሰራ ያለው ማለት ነው። ከዛ ባለፈም የታክሲ ማቆሚያዎች፣ ማውረጃዎች፣ የአውቶቡስ ተርሚናሎች እነዚህን ታሳቢ ያደረጉ አልነበሩም የከተማ መንገዶቻችን ማለት ነው። እነዚህን በመሰረቱ የሚፈቱ ጉዳዮች ናቸው ማለት ነው። ስለዚህ ገጽታውን ብቻ ማሻሻል ሳይሆን በመሰረታዊነት የነዋሪውን፣ ከነዋሪውም ደግሞ የድሃውን ህብረተሰብ ጭምር ችግር ፈቺ፣ ከተሞቻችን ዝም ብሎ ለባለጸጎች ብቻ የሚሆን ሳይሆን ሌላውም ህብረተሰብ ክፍል ሚዝናናበት፣ እረፍት የሚያገኝበት፣ የተሻለ እይታ የሚፈጥርበት፣ አብዛኛው በዚህ ኮሪደር ልማት ውስጥ የተከናወኑ ስራዎች ውስጥ ስናይ public ኡ በስፋት በነጻነት የሚጠቀምበት፣ ያለ ክፍያ የሚገለገልበት ነው ማለት ነው። ለዚህ የፒያሳ ላይ የተገነባው የአድዋ ድል መታሰቢያ ማዕከል ማየት ይቻላል ማለት ነው። አሁን ማምሻው ማምሻው በአዲስ አበባ የፒያሳ ላይ ያለው የአድዋ ድል መታሰቢያ የትልቅ የሳቢ ቦታ ሆኖ የሰዎች እረፍት የሚያገኙበት፣ አእምሯቸውን የሚያዝናኑበት ቦታ እየሆነ ነው። ይህንን ማስፋት፣ በተለያዩ የአዲስ አበባ አካባቢዎች ላይ የተሰሩትን የልማት ስራዎች connect በማድረግ የከተማውን ልማትና ገጽታ በእጅጉ ከፍ የሚያደርግ ስራ ይሆናል ማለት ነው። ስለዚህ ይሄን ከማድረግ አንጻር ደግሞ አመራሩ፣ ክቡር ጠቅላይ ሚኒስትራችን በጣም በቅርብ ሀሳቡን ከማመንጨትና አመራር ከመስጠት ባለፈ ስራው በቅርብ በመደገፍ፣ በመምራት፣ በማገዝ፣ በሂደቱ የሚያጋጥሙ ጉድለቶችን የሚፈታበትን አግባብ ጭምር አመራር በመስጠት እየመሩና አመራሩም ከ724 ባልነው የስራ spirit እየመራን ያለንበትና በአጭር ጊዜ ትልቅ ውጤት እየመጣበት ያለበት ሁኔታ አለ ማለት ነው። ይሄ ለክልሎች ከፍተኛ መነቃቃት ፈጥሯል። ለሌሎች ከተሞች ትልቅ መነሳሳት ፈጥሯል። የአሰራር የአመራር ሁኔታው፣ የስራው ፍጥነት፣ የስራ ባህሉ መቀየር፣ እነዛ የመሳሰሉ አዳዲስ የመጡ ያሉ ጉዳዮች ውስጥ ሲታይ በክልሎች በትልቁ መነሳሳት ፈጥሯል። ከ30 በላይ የሚሆኑ የከተማ ከንቲቦች አዲስ አበባ ላይ የተሰራ ያለውን ስራ መጥቶ ልምድ የወሰዱበት፣ ከተግባቦት እስከ ትግበራ ድረስ ያለው፣ ከትግበራም በኋላ ሊገኝ የሚችለውን ትልቅ የኢኮኖሚ የማህበራዊ ጥቅሞችን ጭምር በሚያደርግ በዝርዝር መጥቶ ልምድ ከወሰዱ በኋላ በአንዳንድ ከተሞች ተግባራዊ እንቅስቃሴ መጀመር ችለዋል ማለት ነው። አሁን በዚህ ወቅት በርካታ ከ8 ያላነሱ የአፍሪካ ሀገሮች ከንቲባዎቻቸው፣ ሚኒስትሮቻቸው፣ ገቨርነሮቻቸው አዲስ አበባ ላይ ልምድ እየወሰዱ ነው። በተለያዩ የልማት ስራዎች ላይ አዲስ አበባ እየሰራችው ያለችው ስራ ለሌሎች የአፍሪካ ከተሞችም አርአያነት ያለው መሆኑን፣ ተነሳሽነት የሚፈጥር መሆኑን የሚያሳይ ስራ ነው ማለት ነው። እንግዲህ አዲስ አበባ እንደ ሌሎች የአፍሪካ ከተሞች አይደለም። አዲስ አበባ ኢትዮጵያውያን በጋራ እጃቸው በመዳፋቸው የሰሩት ከተማ ነው። ዛሬም የአዲስ አበባ ኢትዮጵያውያን በጋራ እየሰራን ያለነው ስራ ነው ማለት ነው። So ይሄንን ሌሎች የአፍሪካ ከተሞች እየቀኑና ተነሳሽነት እየፈጠሩ ምሳሌ ሊሆን የሚችል ነገር የፈጠርን ነው ያለነው ማለት ነው። እና በእጅጉ የሚያበረታታ ስራ የተሰራ ያለ መሆኑን የስራ አስፈጻሚው ገምግመዋል። ሆኖም ግን ደግሞ በተቀመጠው ጊዜ ውስጥ ፈጥኖ ማለቅ አለበት። ህብረተሰቡን ተጠቃሚ ማድረግ አለበት። ይሄንን በፍጥነት ጨርሰን ወደ ሌሎች የስራ መስኮቻችን ማለፍ መቻል አለብን። ህዝባችንን መጥቀም መቻል አለብን። ህዝባችንን በገባነው ቃል መሰረት ተግባራዊ አድርገን ውጤት ማስመዝገብ መቻል አለብን የሚለው ነገር በውይይታችን አጽንኦት የተሰጠውና ቀጣይ አቅጣጫዎችም የተቀመጡበት ነው ማለት ነው። ይሄ ኮሪደር ልማት ከኢንቨስትመንት አንጻር ትልቅ የገበያ እንትንን የሚፈጥር ነው። የገበያ ስበትን የሚፈጥር ነው። የስራ አማራጮችን የሚፈጥር ነው። በርካታ ከኮሪደር ልማቱ ጋር ተያይዞ ተጨማሪ የኢንቨስትመንት አማራጮችን ያሰፋ ነው። በአፓርትመንት፣ በሆቴሎች፣ በሞል፣ ሌሎች የኮሪደር ልማቶቹ ይዞ የመጡት ትልልቅ ኢንቨስትመንት አማራጮች አሉ። እሱ ብቻም አይደለም። ይሄ ኢንቨስትመንት አማራጭ ደግሞ ለበርካታ ወገኖቻችን፣ ዜጎቻችን የስራ እድል የፈጠረበት ሁኔታ ላይ ተመጋጋቢነት ፈጥሯል ማለት ነው። ስራው በራሱ አዳዲስ ተጨማሪ ፍላጎቶችና የስራ አማራጮችን ይዞ የመጣበት ሁኔታ መኖሩን ተስተውሏል። ያንን አጠናክረን የምንቀጥልበት ሁኔታ ይኖራል ማለት ነው። ሌላው ከሌሎች ጋር ተጓዳኝነት ሆኖ የተነሳው ለህዝባችን የምንሰጠው አገልግሎት፣ በትልቁ ህብረተሰቡ ከመንግስት የሚያገኘው አገልግሎት ንጹህ መሆን አለበት። ከሌብነት፣ ከብልሹ አሰራር፣ ከእጅ መንሻ፣ ከጉቦ ከመሳሰሉ ነገሮች መንጻት መቻል አለበት። ብልጽግና እንደ ቃሉ እንደ ሀሳቡ የሚያደርጋቸው ነገሮች ሁሉ በዚሁ ልክ በሁሉም አገልግሎት ሰጪ የመንግስት ተቋማትም በአመራሩም ይሄ መገለጥ መቻል አለበት። ከዚህ አንጻር የመጣንባቸው በርካታ ውጤቶች አሉ። Automate በማድረግ የሰው ኃይሉን በሪፎርም አሁን እንደ ከተማ አስተዳደር የአገልግሎት አሰጣጣችንን በከፍተኛ ሁኔታ እናሻሽል ብለን ከባለፈው ዓመት ጊዜ ጀምሮ ህብረተሰቡ ጋር ባደረግናቸው በርካታ ውይይቶች ከተገኙ ግብአቶች ተነስተን ይህንን ማሻሻል መቻል አለብን፣ መቀየር አለብን ካልነው አንጻር አንዱ የአገልግሎት አሰጣጣችን ነው። ስለዚህ ይሄ አገልግሎት አሰጣጣችን መቀየር የሚያስችል በአሰራር፣ በቴክኖሎጂ፣ በሰው ኃይል ስምሪት የመሳሰሉ ጉዳዮችን ለይተን ያንን አሰራር አስቀምጠንለት እየገባን ያለ ከመሆኑ ጋር ተያይዞ ስራ አስፈጻሚውን አጽንኦት የሰጠው የአገልግሎት አሰጣጣችንን በከፍተኛ ሁኔታ በማሻሻል ለሕዝቡ የገባነውን ቃል በተግባር ማረጋገጥ ይገባናል በሚል መልኩ አጽንኦት የተሰጠበት ነው። እኛም እንደ አዲስ አበባ ከተማ አስተዳደር አመራር በዚህ መልኩ ተጨማሪ እየሰራን ያለንባቸውን ጉዳዮች አጠናክረን በፍጥነት ለህብረተሰቡ አገልግሎት ምቹ ሁኔታ ሊፈጥር የሚችልበትን ሁኔታ እንፈጥራለን የሚለውን ያየንበት ነው ያለው። ሳጠቃልለው ብልጽግና ይሄን አደርጋለሁ፣ ይሄን አከናውናለሁ ብሎ ለህዝቡ ሀሳብ አቅርቦ ቃል አቅርቦ የተመረጠ ፓርቲ ነው ማለት ነው። ስለዚህ አሁን በሁላችን ደረጃ በዚህ ስራ አስፈጻሚውም ደረጃ አጽንኦት የተሰጠው ቃላችንን በተግባር ቃላችንን በውጤት ማሳጀብ መቻል አለብን። ቃል ለህዝባችንን የገባነውን ቃል በተግባር አረጋግጠን መገኘት መቻል አለብን። ከዚህ አንጻር ቃላችን የመከነ መሆን የለበትም። እያንዳንዱ ያነሳናቸው ሀሳቦች በተግባር ተግብረን ብልጽግና ገቢራዊ የሚያደርግ፣ የሚናገረውን የሚፈጽም፣ ውጤት የሚያስመዘግብ መሆኑን ማረጋገጥ አለብን። ከዚህ አንጻር በቀሪ የምርጫ ጊዜ ውስጥም ይሁን እስካሁን ባከናወናቸው ያገኘናቸው መልካም ልምዶችና ተሞክሮችን ወስደን ይበልጥ የመረጠንን ህዝብ ታሳቢ ያደረጉና ቃልን በተግባር በመፈጸም ውጤት በማምጣት የህዝቡ በፓርቲው ላይ ያለውን አመኔታ ከፍ የሚያደርግበት፣ በዚህ ውስጥ የዲሞክራሲ ስርዓት እየጎለበተ ሊሄድ የሚችልበት ሁኔታ እንፈጥራለን የሚልና ትልቅ መነሳሳትና ተግባቦትም የፈጠረ ለላቀ ተነሳሽነትና ተልዕኮ ያዘጋጀ መድረክ ነው ብሎ መውሰድ ይቻላል።